እናንተ በጣም የገረመኝ ነገር እኔ ብቻ ነኝ ወይስ እናንተም ናችሁ? በዚህ አመት ለእኔ ብቻ ነው ወይስ ለእናንተም ነው? ሙቀቱ በጣም ነው ለእኔ የጨመረብኝ ማለት ነው። ብዙ ጊዜ እኔ ክረምት ሲመጣ ብርዱ ችግር የለውም፣ እንደውም እንቅልፍ ተኛለሁኝ። ትኩስ ነገር ትጠጣላችሁ፣ ልብስ ትለብሳላችሁ ምናምን ነገር። ሙቀቱ ግን በጣም ከባድ ነው። በጣም በአሁኑ ሰዓት ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ እንግዲህ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እንደምታዩት አየሩ አካባቢ በጣም ደስ ይላል። በነገራችን ላይ እኔ አረንጓዴ ቦታ በጣም ደስ ይለኛል። እናም ለአንድ ወር አንድ ወር ሙሉ በየቀኑ ማለት ነው ውሃ ውስጥ ነበረ ስዘፈዘፍ የነበረው፣ ያው በስራ ምክንያት ማለት ነው። እና ያው ለአንድ ወር ጠዋት የወጣው ማታ ነው የምገባው እና እንደዚህ እዚህ አካባቢ ነበረ የምቆየው። እዛው ዋና ገንዳ አለ፣ ከዛ ባህር አለ እና በጣም ይሞቅ ነበር፣ በጣም ያቃጥል ነበረ። በነገራችን ላይ እኔ ያለሁበት ሀገር ሳይፕረስ በጣም ያን ያህል ውብ የሚባሉ ቤቶች፣ ውብ የሚባሉ ፎቆች ያሉባት ሀገር አይደለችም። ውሃ ግን በደሴት ውሃ የተከበበች በውሃ የተከበበች ስለሆነች ነው እንጂ ትንሽ ውሃዋ በየ ማለት በቃ ደስ ይለኛል ውሃው ምናምን እንጂ ከዛ ውጪ ምንም ያን ያህል የሚታይ የሚጎበኝ ነገር ያላት የላትም ሲጀመር ብዬ አስባለሁ። ለምን እኔ ምክንያቱም ያን ያህል wow የምትባል ሀገር አይደለችም። ከሳይፕረስ እንደውም ቤይሩት ታምራለች። እና ብቻ ግን እንደ አጋጣሚ እንደዚህ አይነት ነገር ሳይ አረንጓዴ ቦታ ደስ ይለኛል ከሌላው አንጻር ማለት ነው። እናም እንዴት ናችሁ? ደህና ናችሁ ወይ? ምን ልላችሁ ፈልጌ መሰላችሁ ውዶችዬ፣ በጣም ይሞቃል ዘንድሮ በጣም ማለት ነው። እና እኔ በቃ አንዳንዴ ቁጭ ብዬ ልቤ ጭልጥ ይላል፣ የሆነ ዝቅ ከፍ ዝቅ ይላል። እንዴት ነው plane ውስጥ ተሳፍራችሁ ስትሉ መጀመሪያ ልክ እኔ plane ኑ ሲነሳ የሆነ ልቤ ዝቅጥ ይላል። እውነት ለመናገር እኔ ብቻ ነኝ ወይስ እናንተም ናችሁ? እና በጣም ከባድ ነው እና የዘንድሮ ሙቀት በጣም ማለት ነው። እና ውዶችዬ ሁሉም ጋር ያለ ይመስለኛል። በተለይ ዱባይ በሙቀቱ ምክንያት ሰዎች ህይወታቸው አልፏል ብዬ አስባለሁ። ሰምቻለሁ፣ እርግጠኛ ባልሆንም። እኔ ያለሁበት አካባቢ ግን የእውነት በጣም እንግዲህ እዚህ ሀገር ከመጣሁ 2013 ነው የመጣሁት። 14፣ 15፣ 16፣ 17፣ 18 ዓመት፣ አሁን 5 ዓመቴን እየያዝኩ ነው ማለት ነው። ሊይዝ ነው። እኔ እዚህ ሀገር ከመጣሁ 5 ዓመት ሊሞላኝ ነው። ቤይሩት 5 ዓመት፣ 10 ዓመት፣ 10 ዓመት፣ ከዛ ሳውዲ 2 ዓመት፣ 12 ዓመት ነው ማለት ነው ስደት ላይ እየሰራሁት። ጉድ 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 ትላላችሁ። እና ይሄን ያህል ዓመት ስሰራ በጣም ሙቀቱ ያን ያህል ከብዶኝ አያውቅም። በተለይ ሳውዲ አረቢያ እያለሁ በጣም ይሞቃል። ተኮናንባችሁ ነው፣ ተሸፋፍናችሁ ነው። ግን እቤት አልወጣም። ያው ቤት ውስጥ ደግሞ AC ስላለ ያን ያህል አይደለም። ግን ቤይሩትም እያለሁ እቤት አልወጣም። ቤት ውስጥ ስለሆንኩኝ AC አለ። እዚህ ግን ያው በስራ አጋጣሚ ምናምን እወጣለሁ እና በጣም ነው የሚሞቀው። ተኝቼ ሁሉ ማቀዝቀዣ ከፍቼ ራሱ አንዳንዴ ስተኛ አልወድም፣ ያመኛል እና ዝም ብዬ እንዳልተኛ ሙቀቱ ብቻ ከባድ ነበረ። ለማንኛውም መስከረም እየነጋልን ነው። ያው ሙቀት አልቆ ወደ ቀዝቃዛ ልንገባ ነው። ኢትዮጵያ ደግሞ ክረምቱ አልቆ ወደ መስከረም ቅዱስ ዮሐንስ አዲስ ዓመት ልንሸጋገር ስለሆነ ከወዲሁ እንኳን አደረሳችሁ እንዲሁም ደግሞ አደረሰን እላለሁ። አዲስ ዓመት እንግዲህ የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት፣ የፍቅር፣ ሀገራችን ሰላም የሚሆንበት፣ እንደፈለግን ገብተን የምንወጣበት ሀገር ያደርግልን እያልኩኝ ያው ስለ ሙቀቷ ትንሽ ልበላችሁ ብዬ ነው እና ከኔ ጋ ነው ወይስ ከእናንተም ጋ ነው ለማለት ነው። ግን እውነት ለመናገር እንደዚህ አይነት ቦታ በጣም ደስ ይለኛል። ያን wow ከዚህ የበለጠ ሀገራችን ኢትዮጵያ አለ የሚያምር ቦታ፣ ስንት ደስ ደስ የሚሉ ቦታዎች፣ ግን ሀገራችን ሰላም ነው ያጣን ነው። እዚህ እንዳልኳችሁ ውሃ ራሱ ቢኖር ውሃው በጣም ጨው ነው። ይሄ ራሱ መዋኛ ገንዳው ራሱ ኬሚካል አለው እና በጣም ነው የሚያስጠላው ውሃው በጣም። እና